በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ታኅሳስ 6 በዚህች ቀን የድንግሊቱ አርሴማ ቤተ ክርስቲያኗ የተከበረችበትና የሥጋዋ ፍልሰት የሆነበትን ከእርሷ ጋር የተገደሉ የ27 ደናግላን የሥጋቸው ፍልሰት የሆነበት ቀን ነው። ይህችም ቅድስት አርሴማ ንጉሥ ድርጣስን ይህንን ያህል ታላቅ ክብር ካለው ከእኛ ጋር መኖር እምቢ ያልሽ ልብ የለሽም አላት። እርሷ በሰማያት ያለው ይበልጣል እንጂ ይሻላል አለችው። ወደ ጎን ወስደው ልብሷን ገርፈው አንገቷን በሰይፍ እንዲቆርጡ አዘዘ። አክብረዋት የነበሩት የደናግላኑም ሁሉ አንገት እንዲቆርጡ አዘዘና ተቆረጠ። ለእግዚአብሔር ምስጋና ይሁን፣ ለእኛም በሰማዕቷ ቅድስት አርሴማ በደናግላት ጸሎት ይማረን፣ አሜን። ዛሬ እንግዲህ ይህንን ይዤላችሁ ቀርቤያለሁ። እስከ ፕሮግራሙ መጨረሻ እንድትከታተሉ እያልኩኝ subscribe ያላደረጋችሁ subscribe እንድታረጉ፣ ቪዲዮን ስትጀምሩ ደግሞ በ like እንድትጀምሩ ላለው በዛሬ ፕሮግራሜ ገድሏ እንደሚያስረዳው የሰማዕቷን መነሻ፣ የቅድስት አርሴማ ውሳኔና የንጉሱን መልስና እድሉ የሚለውን ይዤላችሁ ቀርቤያለሁ። እስከ ፕሮግራሙ መጨረሻ እንድትከታተሉኝ እያልኩ ወደ ፕሮግራሙ እንግባ። እናታችን ከአባቷ ከቅዱስ ቴዎድሮስና ከእናቷ ከቅድስት አትናሲያ በስለት ተወለደች። ቤተሰቦቿ እግዚአብሔር በቅንነት ያገለግሉ ከነበሩ ከከበሩ ካህናት ወገን እንደነበሩ የገድሏ መጻሕፍት ይነግረናል። ሰማዕቷ ቅድስት አርሴማ ቅዱሳን መጻሕፍትን ከቤተሰቦቿ በሚገባ የተማረች፣ የተማረችውንም በተግባር የተረጎመች፣ በጸሎት ሕይወት የምትተጋ ከቅዱሳት እንስት አንዷ ናት። ገድሏ እንደሚያስረዳው ድንግል እናታችን ቅድስት አርሴማ በምን እንመስላታለን ለሚለው ጥያቄ እርሷ በአድማስ ላይ ተቀምጦ እንደሚያበራ ዕንቁ ናት። ክብሯ ብዙ ነው። መድኃኒታችን ክርስቶስ በወንጌል እንዳለው በተራራ ላይ ያለች ከተማ ልትሰወር አይቻልምና የሰማዕቷ ሕይወት በፊታችን እንደ ብርሃን ተገልጦ ይታያል። ቅድስት አርሴማ እንደ ልጅ ወላጆቿ በመታዘዝ ደስ ያሰኛት ብሩክት ናት። ቅድስት አርሴማ ይህ ቀረሽ የማይላት ውብ ናት። ቅድስት አርሴማ ድንግል ናት። ቅድስት አርሴማ ባህታዊ ጻድቅ ናት። ቅድስት አርሴማ ኃያል ሰማዕት ናት። ይህስ እንደምን ነው ቢሉ አበው በትውፊት እንደነገሩን ቅዱስ ጎርጎርዮስ የታላቋ ሰማዕት ቅድስት አርሴማ ትልቅ ወንድም ነው። በዜና ሰማዕታት ተጽፎ እንደሚገኘው በዚህ በመከራ ዘመን ቅዱስ ጎርጎርዮስ የሶስት ኃላፊዎች ነበሩት። አንደኛ ቅድስት አርሴማን ጨምሮ ደናግላኑን ማጽናት፣ በሁለተኛ ትምህርት ቤተ ክርስቲያንን በሚገባ ማጥናት፣ ሶስተኛ የሚመጣውን መከራ ለመቀበል ራሱን ማዘጋጀት። ቅዱስ ሶስቱንም ኃላፊነቶች በሚገባ በመወጣት ከራሱ አልፎ ለሌሎች አርአያ መሆን የቻለ ያቺን ንጽሕት አርበኛ ቅድስት አርሴማን አጽንቶ የደናግላን መሪ አደረጋት። መከራው በጣም ገፍቶ እስከመጣበት ጊዜ ድረስ በአንድ የደናግላን ገዳም ውስጥ ሆነው ይጸልዩ፣ ይጾሙ፣ የገዳሙም ስራንም ይሰሩ ነበር። ለዚህ ነው ቅድስት አርሴማን ቅዱስ ጎርጎርዮስ ጻድቃን የምንላቸው። በዚህ በኋላ ግን ማህደረ ሰይጣን ዲዮቅልጥያኖስ በመልኳ ተማርኮ ቅድስት አርሴማን ካላገባሁ በማለት ቅዱስ ጎርጎርዮስን ድንግሏን አርሴማን ጨምሮ 127 ክርስቲያኖች ይዞ ወደ አርመንያ ተሰደደ። አርመንያ በአንድ ገዳም ውስጥ ተደብቀው በጾም በጸሎት ለጥቂት ጊዜ ቆዩ። ነገር ግን ረሃብ ፈጃቸው። የሚላስ የሚቀመስ ነገር በአካባቢው ባለመኖሩ ቅዱስ ጎርጎርዮስ ወደ ከተማ ለመውጣት ተገደደ። በዚያ በድርጣጥስ ቤተ ክርስቲያን ውስጥ ባርነት ተቀጠረ። በሚያገኛት ገንዘብ ወገኖቹን ይረዳ ነበር። መከራው ግን አልለቀቃቸውም። እርጉም ዲዮቅልጦስ ቅዱሳኑ ወደ አርመንያ መሄዳቸውን ስለሰማ ይዞ እንዲልክለት ድርጣጥስን ላከ። ድርጣጥስ ግን ለራሱ ፈለጋት። የሰማዕቷ መነሻ። ይህች ታላቅ ሰማዕት በነበረችበት ዘመን በአርመንያ የነገሰው አርመንያዊ ንጉሥ ይኸው ድርጣጥስ ሲባል፣ ይህ ንጉሥ በእግዚአብሔር አምላክ በሙሴ ላይ አድሮ ቀልጠው የተሰሩ የአማልክት ምስሎች ለአንተ አታድርግ ብሎ የተናገረው በመቃወም ለጣዖታት የሚሰግድ ፀሐይንም የሚያመልክ ነበር። በዘመኑ የነበሩ ክርስቲያኖች እኔ ለማምለከው አምላክ ወይም ጣዖት መስገድ አለባችሁ፣ ይህ የማታደርጉ ከሆነ ትእዛዜን ጥሳችሁ መከራ ይጸናባችኋል በሚል አዋጅ በማውጣቱ ክርስቲያኖች ለስቃይ እንዲጋረጡ ሆነ። ጨካኙ ንጉሥ ድርጣጥስ ግን ይህንን ትእዛዝ ባለማክበራቸው መከራ ስቃይ ያደረሰባቸው ክርስቲያኖች ቁጥራቸው ብዙ ነው። የቅድስት አርሴማ ውሳኔ። ቅድስት አርሴማ ይህንን እይታ አይታ ከክርስቲያኖች ወገኖች ጋር ወገን ለክርስቲያኖች መመስከር ጀመረች። የንጉሱም አገልጋይ በደም ግባቷና በንግግሯ ማማር ተደንቆ በዚች ፈቃዷ በሰማዕታቷ ልትቀበል በወደደችው ሴት ምንም ሊያደርግባት ስላልወደደ ወደ ንጉሱ ወደ ድርጣጥስ ከ27 ክርስቲያኖች ጋር ወሰዳት። ንጉሱ ብዙ የተነገረላት ወጣት ሲያይ በውበቷና በንግግሯ ተማርኮ ለዓለማዊ ደስታውና ፍላጎቱ ተመኛት። ሚስት ትሆነው ዘንድ አብዝቶ ተማጸናት። እጅ መንሻና ማታለያ የዚህ ዓለም ወርቅ ብር አቀረበላት። ቅድስት አርሴማ ግን መልክ ረጋፊ የዚህ ዓለም ሀብትም ከንቱ እንደሆነ ስለምታውቅ በዓለም የጸናች፣ ንጉሱም እኔ የንጉሥ ክርስቶስ ሙሽራ እንጂ የዚህ ዓለም አላፊ ጠፊ የሆነው ገንዘብ ደስታ የምሻ አይደለሁም በማለት መለሰች። የንጉሱ መልስና እድሉ። ይህን ሰማዕታት ጊዜ ሊያስፈራራትም ሞከረ። ዓይኗን እያየ ደናግላኑን ጨፈጨፋቸው ቢለው በአደባባይ በግድ ሊያገባት ቢሞክር እጁ ጠምዝዝ በሰው ሁሉ ፊት መሬት ላይ ጣለችው። እጅግ ስላፈረ አስገረፋት፣ አሰቃያት፣ ዓይኗንም አወጣ። በመጨረሻም አንገቷን አስቆርጦ ከሰማዕታቱ ጋር ተራ ላይ ጣላት። ከነገሩ ሁሉ በኋላ ድርጣጥስ ባለሟሎቹ ለአዳን በሄዱበት እርኩስ መንፈስ ወደ አውሬነት ቀየራቸው። የንጉሱ አንበሳ አውሬ መሆን አርሜንያ ታላቅ ድንጋጤ ፈጠረ። የንጉሱ እህት ስታለቅስ በራእይ ተገልጾላት ጎርጎርዮስን ከተቀበረበት ካላወጣችሁት አትድኑም አለቻቸው። ወዲያው ቆፍረው አወጡት። ቅዱሱ እንደወጣ እረፍት አልፈለገም። ለ15 ዓመታት ቀባሪ አጥቶ የተበተነውን የቅድስት አርሴማና የሰማዕታቱን አጽም ሰብስቦ በክብር አኖረ። ድርጣጥስና ባለሟሎቹም ወደ በረሃ ሄዱ። ከዛም ፈወሳቸው። ቅድስት አርሴማ አጽሙ በ14ኛው ክፍለ ዘመን ከሌሎች ሰማዕታት አጽም ጋር ወደ ኢትዮጵያ እንደመጣ አባቶቻችን በትውፊት ይነግሩናል። አሜን። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት ከኛ ጋር አብሮ ይኑር። የዛሬው ፕሮግራሜ ይህንን ይመስላል። እስከ ፕሮግራሙ መጨረሻ ድረስ ስለተከታተላችሁ አመሰግናለሁ። ይቆየን።